ሰላም፣ እንዴት ናችሁ? እኔ ታምራት ነኝ። ዛሬ አንድ ቪዲዮ ይዤ መጥቻለሁ። በዚህ ቪዲዮ የማሳየው ኦንላይን ላይ የተለያዩ free online ኮርሶች እንዳሉ ይታወቃሉ። ከነዚያ ውስጥ አንድ online free course የምጠቁማችሁ ይሆናል። ያ አንድ website አለ። እሱ website ም SoloLearn ይባላል። SoloLearn የተለያዩ ኮርሶችን ለመማር ግዴታ username እና password ያስፈልገናል። እሱን username እና password እንዴት እንደምንፈጥር ማሳያችሁ ይሆናል ማለት ነው። በቅድሚያ የምታደርጉት እንደተለመደው data ችሁን ወይም WiFi ያችሁን on ማድረግ ይኖርባችኋል። ይህን website access ለማድረግ ሁለት አማራጮች ይኖራሉ። የመጀመሪያው Chrome ን መጠቀም ነው። የመጀመሪያው Chrome ን መጠቀም ይሆናል። ስልካችሁ ላይ Chrome ካለ Chrome ን ክፈቱት። Chrome ን ትከፍታላችሁ። ከዛ search bar ላይ ትነኩትና search bar ላይ SoloLearn.com SoloLearn.com ብላችሁ go በሉት፣ go በሉት። Go ስትሉ ጊዜ ይከፍታል። እንጠብቀው። ስለዚህ website ኡን ከፍቶልናል ማለት ነው። SoloLearn.com ስትሉ የ website ኡን ስም ስታስገቡ ጊዜ ቀጥታ browser ኣችሁ ላይ እንዲህ ይከፍታል ማለት ነው። እዚህ ጋር እንዲህ drag አድርጋችሁ ማየት ትችላላችሁ። የተለያዩ ኮርሶች ይገኙበታል። በዚህ በ SoloLearn online free course website ላይ የተለያዩ programming language ኦች፣ የተለያዩ ስለ web development፣ C++፣ PHP፣ SQL፣ የተለያዩ እነ Python የመሳሰሉ፣ እነ C# የመሳሰሉ፣ JavaScript፣ Java የመሳሰሉ የተለያዩ ኮርሶች ይገኙበታል ማለት ነው። ስለዚህ እዚህኛው ኮርስ ላይ free ነው፣ ያለ ገንዘብ፣ በገንዘብም ያለ ገንዘብ መማር ትችላላችሁ። እኔ ዛሬ ማሳያችሁ free ነው። ስለዚህ እንዴት register፣ ይሄ ለመማር እንዴት register እንደምታደርጉ ነው የምናየው ማለት። ስለዚህ በዚህኛው website ላይ register ለማድረግ እዚህ ጋር ከላይ ሚኑ ምልክት ወይም ሶስት ሰረዝ ያለውን እሱን ትነኩታላችሁ። ንኩት። እሱን ስትነኩ ጊዜ course፣ code playground የሚል አለ፣ discuss ላይ ብሎግ እና የሚል አለ። ከስር በኩል login እና register የሚል ይኖራል ማለት ነው። ስለዚህ እዚህ ገብታችሁ register የሚለውን ነክታችሁ register ማድረግ ትችላላችሁ። ሌላ ሁለተኛው አማራጭ የማሳየው ከዚህ ከ Chrome ትወጡና ምንድነው የምታደርጉት? SoloLearn የራሱ የሆነ የ website ኡ application አለው። ስለዚህ Play Store ላይ በመግባት ታወርዳላችሁ። Play Store ላይ እንገባለን። Play Store እንከፍታለን። ከከፈታችሁ በኋላ search bar ላይ SoloLearn ብላችሁ ጻፉ። SoloLearn ብላችሁ search አድርጉት። Search አድርጉት። ያ search ስታደርጉ ጊዜ የ SoloLearn application ይከፈትላችኋል። ከዛ እናንተ install አድርጉ። እኔ ጋር open ነው፣ ምክንያቱም download አድርጌዋለሁ። እናንተ download ማድረግ በስልካችሁ ትችላላችሁ። ከዛ በኋላ ቀጥላችሁ download ካደረጋችሁ በኋላ ስልካችሁ ላይ download የተደረገውን SoloLearn application ኑን ትጭናላችሁ ማለት ስልካችሁ ላይ ትጭናላችሁ። ከዛ በኋላ app ኡን ትከፍቱታላችሁ ማለት ነው። ክፈቱት፣ ክፈቱት። Yeah፣ እኔ ከአሁን በፊት ገብቼ logout ስላላልኩት ቀጥታ ወደ website ኡ ቀጥታ ይገባልኛል። እኔ ቀድሜ ስለከፈትኩት፣ ስለዚህ logout ብዬ ወጥቼ ማሳያችሁ ይሆናል ማለት ነው። Yeah፣ ስለዚህ ገብቶልኛል። እኔ እወጣለሁ። ወጥቼ logout ብዬ ያሳያችኋለሁ። ያው logout ብዬ ያለው። ስለዚህ እናንተ ጋር ለመጀመሪያ ጊዜ የ SoloLearn app ስትከፍቱ ጊዜ በእንዲህ way ነው የሚከፈተው ማለት ነው። በእንዲህ way ነው የሚከፈተው። ስለዚህ በዛሬ ቪዲዮ ላይ የማሳየው እንዴት username እና password እንዴት create እንደምናደርግ ነው። የ SoloLearn website የተለያዩ ኮርሶችን ለመማር እንዴት create እንደምናደርግ ነው ማሳያችሁ። ከስር ምንድነው የምታደርጉት? ሶስተኛውን step በነጩ sign up with email የሚል አለ። ለመጀመሪያ ጊዜ ስለመክፈት እሱን ነው የምትነኩት። ግን ከፍታችሁ ከሆነ በቀላሉ continue with Google ማለት ትችላላችሁ። ከፈለጋችሁ login ብላችሁ መግባት ትችላላችሁ። ግን ከአሁን በፊት እንደነገርኳችሁ ኦንላይን የተለያዩ website ኦችን ኮርሶችን ለመማር ሆነ SoloLearn ለመማር ወይም ለመክፈት የመጀመሪያ የሚያስፈልጋችሁ Gmail account ነው። Gmail account ግዴታ ያስፈልጋችኋል። Gmail account እንዴት እንደሚከፈት ከአሁን በፊት በሰራው ቪዲዮ ላይ አሳይቻለሁ። ስለዚህ እሱን ቪዲዮ ወደኋላ መመለስ ማየት ትችላላችሁ ማለት ነው። ስለዚህ ምንድነው የምታደርጉት? Sign up with email የሚለውን እንነካለን። እሱን ነው የምንነካው። Yeah፣ ስትነኩ ጊዜ ይሄ ነው የሚከፈትላችሁ። ስትነኩ ይሄ ይከፈታል። የመጀመሪያው ኢሜይል የሚል አለ። ሁለተኛው ደግሞ name የሚልና password የሚል አለ። ስለዚህ ኢሜይል የሚለው ላይ የራሳችሁን Gmail account ትጽፋላችሁ። እኔ ራሴን እየጻፍኩ ነው። የራሴን Gmail ኤን እየጻፍኩ ነው። እናንተ የራሳችሁን ነው እዚህ ጋር የምታስገቡት። ከዛ ቀጥላችሁ name ነው። ሌላው ያልነገርኳችሁ ነገር በዚህ በ SoloLearn የተለያዩ free ኮርሶችን ያለ ገንዘብ የምትማሩት ነው። ከዛ አልፎ ደግሞ ከመማር ባለፈ ሰርተፊኬትም ታገኛላችሁ። ሰርተፊኬትም ይሰጣችኋል ማለት ነው። ሰርተፊኬትም ታገኛላችሁ። ኮርሱን ሲጨርሱ ሰርተፊኬት ታገኛላችሁ። ከዛ ባለፈም offline በቤታችሁ በስልካችሁ መጠቀም ትችላላችሁ። Chrome ን ተጠቅማችሁ website ኡን access ከማድረግ ባለፈ application ኑን አውርዳችሁ መጠቀማችሁ ያለ data ያለ ዋይፋይ ቤት ቁጭ ብላችሁ website ኡን ወይም ኮርሱን መማር ትችላላችሁ። ይህ ነው advantage ኡ። ስለዚህ ለሰርቲፊኬትም ስማችሁ ስለሚጠቅም ትክክለኛውን ስም ነው የምትጽፉት። አበበ ከበደ ትክክለኛ ስም ነው የምታስገቡት። እናንተ የራሳችሁን password ታስገባላችሁ። Password የምታስገቡት አዲስ የሆነ password ነው። የራሳችሁን አዲስ የሆነ password አስገብቻለሁ። ከዛ ቀጥላችሁ ምንድን ነው የምትሉት? Create ነው የምትሉት። Create password ኡን እሺ፣ እንዲጨምረው ነው password ኡን። ስለዚህ password ኤን አስገብቻለሁ። ቀጥዬ create ነው የምለው። ቀጥዬ create እላለሁ ማለት ነው። Yeah፣ ስለዚህ create ስትሉ ጊዜ ቀጥታ ይከፍትላችኋል። እዚህ ጋር እንደምታዩት welcome አበበ ከበደ ወደዚህ እንደመጣ ያሳያችኋል። ከዛ let go የሚለውን ትነኩታላችሁ። ከዛ በኋላ እዚህ ጋር do you already know which course you want to take ይላል። እዚህ ጋር መልሳችሁን እዚህ ጋር ማስቀመጥ ትችላችሁ። ሁለተኛው መርጣችሁ no please recommend me ማለት ትችላችሁ። Yes በሉ። Yes I know what course I want ይላል። ከፈለጋችሁ እሱ መጠቀም፣ no please recommend me የሚለውን መንካት ትችላላችሁ ማለት ነው። ስለዚህ እኔ የመጀመሪያውን ነክቻለሁ። ከዛ select ትላላችሁ። Select ትላላችሁ። ከዛ በኋላ first course ይላችኋል። በቅድሚያ መማር የምትፈልጉት የትኛውን ኮርስ ነው ይላችኋል። በቅድሚያ መማር የምትፈልጉት የትኛውን ይላችኋል። እናንተ የፈለጋችሁትን ምረጡ። እኔ HTML ን መርጫዋለሁ። Select ትላላችሁ፣ ትቀጥላላችሁ። ከዛ በኋላ እዚህ ጋር ያለውን ታነባላችሁ። እዚህ ጋር HTML is great choice ይላል። ያው እሱን አንብባችሁ continue ትላላችሁ። ከዛ በኋላ እዚህ ጋር relaxed ይላል። First lesson day አለ፣ second lesson day አለ። ስለዚህ እናንተ የፈለጋችሁትን መንካት ትችላላችሁ። የመጀመሪያውን ንኩ። Lesson day first lesson day መጀመር ስለሚፈልጉ የመጀመሪያውን ንኩ። ከዛ select በሉ። ከዛ እድሜያችሁን ነው የሚጠይቀው። እድሜያችሁ ከ13 እስከ 18 ነው፣ ከ19 እስከ 24 ነው፣ ከ25 እስከ 34 ነው የሚለውን ትመርጣላችሁ እስከ 45 ድረስ። ስለዚህ እኔ ሁለተኛውን እናንተ የራሳችሁ ነው የምትመሉት። ከ19 እስከ 24 የሚለውን ነካዋለሁ፣ select እለዋለሁ ማለት ነው። ስለዚህ load ያደርግልኛል። Yeah፣ load አድርጎ ጨርሶልኛል ማለት ነው። መጨረሻ ላይ take quiz የሚለውን ትነኩታላችሁ። ከዛ የመጀመሪያው ቅድም የመረጣችሁት HTML ነው። First day ላይ፣ first lesson day ላይ ይሄው እዚህ ጋር ያስቀምጦላችኋል። ከዛ continue በሉ። ከዛ አሁንም born ready በሉ። ከዛ X ምልክቷን X አድርጓት፣ ከላይ በኩል ያለችውን X አድርጓት። Yeah፣ ስለዚህ ቀጥታ ወደዚህ ወደ SoloLearn ያስገባችኋል። SoloLearn ስትከፍቱ ጊዜ ይህን የሚመስለው እዚህ ጋር learn አለ፣ community አለ፣ community አለ። Community ላይ የተለያዩ ኮርሶች እዚህ ያገኙበታል። እዚህ ጋር እያንዳንዱ ነገር እዚህ ጋር አለ። Algorithm ን፣ data structure መማር ሲፈልጉ እዚህ ጋር ቀጥታ እነሱን አድርጋችሁ መማር ትችላላችሁ። እዚህ ገብታችሁ አንብቡ።
ኮድ አለ። ኮዶችን ኮርሱን እየተማራችሁ ስትሄዱ ጊዜ አብሮ ኮዶች አሉ። ኮዶችን እዚህ ጋር share ማድረግ ትችላላችሁ። እናንተም ኮድ መጻፍ ትችላላችሁ ለጓደኞቻችሁ። እዚህ ጋር ብዙ ሰዎች ይማራሉ፣ በዓለም አቀፍ ደረጃ ይማራሉ፣ ኢትዮጵያ ውስጥ የሚገኙ አሉ። ስለዚህ የምትማሩት ብቻችሁን አይደለም። ስለዚህ ብዙ ሰዎች አሉ፣ ከእነሱ ጋር communicate እያደረጋችሁ ነው የምትማሩት። ሌላ እዚህ ጋር discuss አለ። የተለያዩ ጥያቄዎችን እዚህ ጋር ቅድም እንዳልኳችሁ ብዙ ሰዎች ይማሩበታል ብያለሁ። ጥያቄዎችን መጠየቅ ትችላላችሁ። Discuss ላይ አብሯችሁ መወያየት ትችላላችሁ። ከዛ ባለፈ እዚህ ጋር profile አለ። Profile ኣችሁን ገብታችሁ የራሳችሁን check ማድረግ ትችላላችሁ ማለት ነው። ስለዚህ በቀላሉ account የ SoloLearn account መክፈት ችለናል ማለት ነው። ስለዚህ ለዛሬ ያዘጋጀው ቪዲዮ ይሄን ይመስላል። ቀጣዩን እንዴት ነው offline መጠቀም የምንችለው፣ እንዴት ነው አጠቃቀሙ፣ ምን ምንድን ነው የምናደርገው የሚለውን በቀጣይ ቪዲዮ ላይ የምሰራ ይሆናል። ለዛሬ ያዘጋጀው ቪዲዮ ይሄን ይመስላል። ከወደዳችሁ like፣ subscribe፣ share ማድረግ እንዳትረሱ።